እንዲያቀርቡልን አልፈቅድም።
አጭር ነው ሀሳቤን አሁን ወይ ደቂቃ ይስጡኝና።
ሀሳቡን አጭር አድርጎ የሚቃወሙበት ነገር ላይ ካለ ብቻ ያቅርቡ።
ገብቶኛል። እኮ የምቃወመው እኮ ክብርት አፈ ጉባኤ፣ የምቃወመው ይሄን ሀሳቤን ከገለጽኩ በኋላ ነው።
ለማስቆም እየተገደድኩ ነው።
እሺ እኮ ታዲያ በምን ልናገር ታዲያ?
ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የፈጣን ሚዲያ ቤተሰቦች፣ እነሆ ለዛሬም በተለያዩ መረጃዎች ወደ እናንተ መጥተናል። ተከታተሉን። ፕሮግራሞቻችን ለመከታተል ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። ዶክተር ሙሉቀን ሀፍቱ በጸጥታ ኃይሎች ተይዘዋል። የአዲስ አበባ በምክር ቤቱ ራሳቸውን የተከላከሉት ዶክተር ሙሉቀን ሀፍቱ እኔ መጀመሪያ ከግል ስብዕናዬ መነሳት እፈልጋለሁ። እኔ እስከማስበው ድረስ ምስኪኑ ሕዝብ ቆጥቦ ቤት እንዲያገኝ ነው ፍላጎቴ። ይህ ከነበረኝ ስብዕና አንጻር ሙስና የሚለውን የሚገልጽ አይደለም። ነገር ግን ድርጊቱ ተደርጎ ከሆነ እኔም አዝኛለሁ። ይህም ጥልቅ የሆነ ምርመራ ተደርጎ ነገ ሁላችንም የምናየው ይሆናል። ወደ ዋናው ሀሳቤ ስሄድ የአመራር ሚና ምንድን ነው? እኔ የቢሮ ኃላፊ ነኝ። በተለይ የቢሮ ኃላፊ ሲሆን አጠቃላይ strategic የሆነ direction ነው የምሰጠው። እኔ presentation ላይ በኢንሳ ተረጋገጠ አላልኩም። የቪዲዮ ቅጂ ስላለ እሱን ማየት ይቻላል። ነገር ግን እንዴት ነበር የሚለውን ለዚህ ምክር ቤት ለታሪክ መቅረት ስላለበት ማቅረብ ይገባኛል። መጀመሪያ ለዕጣው ዝግጁ ስናደርገው ከ9 ወር በፊት ነው ይህ ስራ የተጀመረው። ይህ ስራ ከተጀመረ በኋላ መጀመሪያ የተደረገው በኢኖቬሽን ምክር ቤቱ በአፈ ጉባኤ ወይዘሮ ሱፌና አልከድር፣ የምክር ቤቱ አፈ ጉባኤ የተከበሩ ዶክተር ሙሉቀን በሂደቱ ላይ ሳይሆን በቀረበው ላይ ብቻ አስተያየት ይስጡ። ዶክተር ሙሉቀን ሀፍቱ ገብቶኛል። ክብርት አፈ ጉባኤ፣ የምክር ቤቱ አፈ ጉባኤ፣ እሱን ፍርድ ቤት የሚያጣራው ጉዳይ ይሆናል። ዶክተር ሙሉቀን ሀፍቱ አይደለም። ይህ ምክር ቤት ማወቅ የሚገባው አካሄዱን ማወቅ ስለሚገባው ስላለበት መናገርም አለብኝ። ስለዚህ በሂደቱ አስተያየት መስጠት ያለብኝ በዚህ መልክ ነው። የሎተሪ እጣው ከመውጣቱ በፊት ሁለት ደብዳቤ በህዳር 17 2014 ዓ.ም በአብርሃም ተፈርሞ ለኢኖቬሽን ሚኒስቴርና ለኢንሳ የሙያ ድጋፍ እንድታደርጉ ብለን ጽፈናል። የኢኖቬሽን ሚኒስቴር በታህሳስ 26 2014 በደብዳቤ ምክረ ሀሳብ ሰጥቶናል። ከዛ በምክረ ሀሳቡ መሰረት የሚስተካከለውን አስተካክለናል። ኢንሳን በተመለከተ ግን ምንም አይነት ነጥብ አልሰጠንም። Personally እንደውም ዶክተር ሹመቴን አግኝቼ ለማውራት እባክህን ክብርት ያስሚንን ስላለች ክብርት ያስሚንም ደውልላት፣ እንደውም ፍቃደኛ ያልሆነበት ሁኔታም ነበረ። እጣው ከመውጣቱ በፊት የነበረው ሂደት ይሄ ነው። ሰኔ 21 ቀን 2014 ዓ.ም በአቶ ሽመልስ የተጻፈ ደብዳቤ ተወካይ ይመደብልን በተባለው ሰዓት የምክር ቤቱ አፈ ጉባኤ በጣም ያሳጥሩልን ዶክተር ሙሉቀን ሀፍቱ አሳጥረዋለሁ፣ ግን ካልተሰማው at least የምክር ቤት ይስማኝ፣ ከዛ በኋላ ችግር የለውም። ሌላውን ነገር የምክር ቤቱ አፈ ጉባኤ ማለት ይሄ የተከበረ ምክር ቤት ይህን የማጣራት ስልጣን የለውም። የማጣራት ስልጣን ያለው የፍትህ ሚኒስቴር ነው። ዶክተር ሙሉቀን ሀፍቱ ለታሪክ መቀመጥ ስላለበት እኔ ከግል ስብዕናዬ ከፈለኩ የፖለቲካ ዋጋ ካለኝ የምክር ቤት ተረድቶ ለታሪክ መቀመጥ ስላለበት ነው ይህንን መናገር የፈለኩት። ከይቅርታ ጋር ክብርት አፈ ጉባኤ ባያቋርጡኝ ብቀጥል አጠር አድርጌ ልግለጽ። ስለዚህ ሰኔ 21 ቀን በአቶ ሽመልስ በተጻፈው ደብዳቤ የዘርፉ ምክትል ኃላፊ ለሆኑት አቶ አብርሃም ደርሷቸዋል። የምክር ቤቱ አፈ ጉባኤ አሁንም ላስቆሞት ነው፣ አልፈቅድም። ሁሉንም ነገር ዝርዝር እንዲያቀርቡልን አልፈቅድም። ዶክተር ሙሉቀን ሀፍቱ አጭር ነው፣ ሀሳቤንም ወይንም ደቂቃ ይስጡኝና የምክር ቤቱ አፈ ጉባኤ ሀሳቡን አጭር አድርገው የሚቃወሙት ነገር ላይ ብቻ። ዶክተር ሙሉቀን ሀፍቱ ክብርት አፈ ጉባኤ የምቃወመው ይህን ሀሳብ ከገለጽኩኝ በኋላ ነው። የምክር ቤቱ አፈ ጉባኤ ለማስቆም እየተገደድኩ ነው። ዶክተር ሙሉቀን ሀፍቱ እሺ፣ በምን ልናገር ታዲያ? የምክር ቤቱ አፈ ጉባኤ በጣም በማሳጠር። ዶክተር ሙሉቀን ሀፍቱ እሺ፣ ችግር የለውም፣ በጣም አሳጥራለሁ። የምክር ቤት አባላትን በጣም ይቅርታ ጠይቃለሁ፣ ማወቅም ስላለባችሁ ነው። ሰኔ 21 ቀን በአቶ ሽመልስ የተጻፈው ደብዳቤ፣ እኔ ሰኔ 21 ምናልባት በጊዜው አልነበርኩም። በባለቤቴ ወሊድ ምክንያት በዚህ ሰዓት data ሲቀበሉ እንዲህ ያለውን ደብዳቤ ሲጻፍም በጊዜው አልነበርኩም። የእኔ ምክትል የነበረው ግን ይህን ደብዳቤ ተቀብሎ ባለሙያ ወክሉልን ባለም መሰረት ለሶፍትዌር ዳይሬክተሩ ባለሙያ እንዲወከል ጽፏል። ከዚያም በድጋሚ አቶ ሽመልስ ሰኔ 21 የቤት መረጃ ለቢሮአችን ይላክልን ይላል። እዚህ ጋር አቶ ሽመልስ አጠቃላይ የቤት ምዝገባ የተደረጉበትን እጣ የሚወጣባቸውን አቶ ሽመልስ ልኳል። እኔ በዛ ሰዓት ስላልነበርኩ ምክትሌ አቶ አብርሃም አሁንም ይህንን ለሶፍትዌር ዳይሬክተሮች መርቶ ወደ ባለሙያ የገባበት ሁኔታ አለ። ለምን ይህንን አነሳው ለሚለው ሁለት ነገር ነው። አንደኛው እጣ ከመውጣቱ በፊት ክብርት ያስሚንም እኔም አልነበርኩም። ክብርት ያስሚን የእኔ ምክትል ቢሮ ኃላፊዎችን ይዛ ቢሮአችንን መጥታ እዛ ስላልነበርኩኝ ያለውን ነገር ውይይት አድርጋ system ኡ እንዴት ነበር ተብሎ disable ተደርጎ ነበር። እሱን በማየት ደረጃ እሳቸውም ስላሉ ይገልጹታል። ሌላው ከአራት በላይ ሙከራ ተደርጓል የተባለው ምናልባት ክብርት ከንቲባ ባሉበት ሙከራ አድርገናል። እንግዲህ እኔ የተማርኩት በሰላምና ደህንነት more of social science ነው። እኔ strategical በሆነ way እንጂ መስጠት ያለብኝ ምን አይነት አልጎሪዝም ተጠቅሟል፣ behind የሰራው ምን አይነት ሶፍትዌር ይጫን የሚለውን ነገር እኔ አላውቅም። ነገር ግን ይሄ ኮምፒውተር አዲስ ነው፣ ከግዢ የሰጠነው ነው። ባለሙያው ይጠቀምበት፣ ይህን ያድርግበት። እኔ እንደ አመራርነቴ ወርጄ ማየት ሚና አለኝ ብዬ አላስብም። እጣው ከመውጣቱ በፊት ማታ ታሸገ። ከታሸገ በኋላ ታዛቢ ባለበት ታሸገ። ምንም data እንደሌለው ታይቶ ታሸገ። እኔ ኮምፒውተር ጋርም ቀርቤ አላውቅም። ከዛ በንጋታው መጡ። ክብርት ያስሚን ባለችበት ሌላም ታዛቢ ባለበት በሩ ተከፍቶ ተገባ። ከዛ ኮምፒውተሩ ታየ። ከዛም ክብርት ከንቲባ ባለችበት ያሬድ የሚባል ባለሙያ በቴክኖሎጂ የታወቀ ነው። እሱ ይዮ ተብሎ መጣ። ያሬድ የሚባለው ሰውዬ click አድርጎ ያለውን ነገር ጠቅላላ አየ። መሄድ ይችላል ብሎ እዛው confirmation ሰጠን። ምክንያቱም ክብርት ያስሚንም ስላሉ በዚህ መሰረት ወደ እጣው መጣ። ወደ እጣው ሲመጣ presentation ተዘጋጀ። ከዛም ለቢሮ ይመጥናል አንተ ብታቀርበው ተብዬ እንዳቀርብ ተደረገ። ከዛ ውጪ presentation ላይ ያቀረብኩት ደግሞ አንዱ ነገር ጠቅላላ የተሰጠኝን ሀሳብ ነው። ለምሳሌ ከታች ባለሙያ አለ፣ ከባለሙያው በላይ ዳይሬክተር አለ፣ ከዳይሬክተር በኋላ ዶክተር ሙሉቀን ይህን እየተናገሩ እያለ በቀጥታ በአዲስ ቴሌቪዥን ለሕዝብ ሲሰራጭ የነበረው ንግግር ተቋርጧል። በኋላም ያለመከሰስ መብታቸው ተነስቷል። የአዲስ አበባ ከተማ ምክር ቤት የአባሉን የሙሉቀን ሀፍቱ ያለመከሰስ መብት እንዲነሳ የወሰነው ከፍትህ ሚኒስቴር የቀረበለትን ጥያቄም ተከትሎ ነው። ፍትህ ሚኒስቴር የአዲስ አበባ የኢኖቬሽን ቴክኖሎጂ ቢሮ ኃላፊ የነበሩትን ሙሉቀን ሀፍቱ የሕግ ከለላ እንዲነሳ የጠየቀው በቅርቡ ከወጣው የጋራ መኖሪያ ቤቶች ዕጣ አወጣጥ ጋር በተያያዘ በሙስና ወንጀል ተጠርጥረው በቁጥጥር ስር ውለዋል። ምርመራ እንዲደረግባቸው ለማድረግም ነው። ከ2 ቀናት በፊት ሙሉቀን ሀብቱ ከኃላፊነታቸው እንዲነሱ ተደርጎም እንደነበረ ይታወሳል። የሕዝብ ተወካዮች ምክር ቤትና የሁሉም የክልልና የከተማ ምክር ቤት አባላት እጅ ከፍንጅ ካልተያዙ በስተቀር ያለመከሰስና በቁጥጥር ስር ያለመዋል ሕጋዊ ከለላም አላቸው። የአዲስ አበባ ከተማ መስተዳደር ቻርተር አዋጅ አንቀጽ 4 ማንኛውም የከተማ መስተዳድሩ ምክር ቤት አባል ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በቀር ያለ ምክር ቤቱ ፍቃድ አይያዝም፣ በወንጀልም አይከሰስም ሲል ይደነግጋል። የምክር ቤት አባላት በወንጀል ሲጠረጠሩ ያለመከሰስ መብታቸው እንዲነሳ የሚደረገው የተወከሉበት ምክር ቤት ነው። የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልቀድር የፍትህ ሚኒስቴር ለምክር ቤቱ የላከውን ደብዳቤ ለምክር ቤቱም አቅርቧል። ሚኒስቴር መስሪያ ቤቱ ሙሉቀን ሀብቱ ስልጣናቸውንና ኃላፊነታቸውን በአግባቡ ባለመጠቀም በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው ምርመራ እንዲደረግባቸው ያለመከሰስ መብታቸው እንዲነሳ ጠይቋል ሲሉ አፈ ጉባኤው ለምክር ቤቱ ተናግረዋል። ይህንም ጥያቄ ተከትሎ የከተማ ምክር ቤቱ በዛሬው ዕለት እየተካሄደ ባለ ጉባኤ የምክር ቤቱ አባል ያለመከሰስ መብቱ እንዲነሳ ወስኗል። ከአንድ ሳምንት በፊት በአዲስ አበባ የተካሄደው የጋራ መኖሪያ ቤቶች ዕጣ ማውጣት ሂደት ጋር በተያያዘ በሙስና ወንጀል የተያዙ 10 ሰዎች በቁጥጥር ስር መዋላቸው መግለጹም ይታወሳል። የከተማ አስተዳደሩ የዕጣ ማውጫ ሶፍትዌር ውስጥ የገባው መረጃ የተቀነባበረ ነው ብሏል። ይህን ተከትሎም የዕጣ ማውጣት ሂደቱ ታማኒነት የሌለው በማለት ዕጣው ሙሉ በሙሉ ውድቅ እንዲሆንም መደረጉ ይታወሳል። ውድ የፈጣን ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ በዚህ ያበቃል። በሌሎች አዳዲስ ፕሮግራሞች እስከምንገናኝ ቸር ቆዩ።